ቅጅል ተቀድተዋል እንዴ? ልብ ንጹህን እንጂ መቼም አትሰክርም ወንድም። በቃ እንደዚህ ሰላምን የሚሰጥህ ነገር እና ማለት ነው። እና ዛሬ ቀኑ ነው። በዚህ ሰዓት missed call ያደርጋል እንዴ? Missed call። እስቲ ቆይ ደወለለታ። ስንት ነው ደግሞ? አንተ missed call አድርገህ አታ hello hello hello፣ እየራክ ነው። Hello ስማ፣ በሞባይል ነው የምደውልልህ። Hello እሺ፣ እኔ ተጠጋሁኝ እኮ። ምን? ማንን? አንተ እንደዚህ ብለህ ሰው አታስፈራራ። ረፍ። እኔ ምን አልኩኝ? የት ነው አንተ? እዛው እዛው ጠብቀኝ፣ በቃ አምጥቼ እሰጥሃለሁ። ብሩን አይደል የፈለግከው እኮ ረጋ በላ ቆንጨራ ጣል። መጣሁ በቃ። ወይኔ ጉድ! እዛው ጠብቀኝ አልኩህ እኮ። እሺ እሺ፣ ችግር የለውም። ዛሬ አለቀልኝ።
እየመጣሁ ነው፣ ተነስቻለሁ። አዎ ስሚማ፣ ጓደኞቼ እየመጡ ነው። ከቀደሙኝ አደራ እንግዲህ በደንብ ተቀበያቸው እሺ። ከቀደሙኝ፣ እኔ ግን የምቀድማቸው ይመስለኛል። እስቲ ለማንኛውም
እባክሽ እዛች ጋር አውርጂኝ እባክሽ። አይደለም ሰውየው በእናትሽ ተቀይሯል።
የምን ሰውዬ ነው?
አይደለም እባክሽ እዛች ዛፏ ጋር አውርጂኝ አለኝ ነገር።
ኧረ በእናትህ ውረድልኝ፣
አይ እሱ አይደለም
በእናትህ ውረድልኝ፣ እኔ መንገደኛ ነኝ። ይኸውልህ ቸኩላለሁ፣ መንገድ እየሄድኩ ነው።
ያቺ ዛፍ ጋር ውሰጂኝ። እኔ መውረድ አልችልም፣ መውረድ አልችልም። እባክሽን እንውጣ። እዛች ጋር እባክሽ እባክሽ።
እንዴ አባቱ ስማ ስማ ወንድም፣ ኧረ በእናትህ ደርሳለሁ፣ ውረድልኝ። Hey በእናትህ ውረድልኝ፣ እኔ እየመሸብኝ ነው፣ ክፍለ ሀገር ልሄድ ነው። አንተ
እኔ አልወድም አይስክሪም። ለምን እወዳለሁ? አንተ እረፍ። ሲኖትራክ ፍራ ኳድራ ብራ።
አንተ አባቱ አንተ፣ ኧረ በእናትህ እስቲ ውረድልኝ በእግዚአብሔር። አንተ ወንድም መድኃኒዓለም። ነቅተህ ነው? እሺ፣ እንዴ ልዘጋ ነው? ስማ ወንድም፣ ግዞ ግዞ አትጊኔ ሀቢ ኔ ሸረዚ የወጣ ቃርጅ ነረን አግባኔ። ጓደኞቼ ወዳጆቼ ተሰባስበን የመስቀል በዓል እዚህ ልናከብር መጥተናል። በነገራችን ላይ አንድም የማናውቀው ልጅ መጥቷል። ያው ጉራጌ እንግዳ ተቀባይ አይደለም ይሁን ብለን ተቀብለነዋል። እስቲ እንደምንሆን እንሆናለን መቼስ።
ቶሎ ይለምዳል ብዬ አስባለሁ።
እንደ ላሞች ሰላም ናችሁ? እንደ ላሞች የት ነኝ ያለሁት? ምን ትሰራለህ? አተረፍ እንዴ! የት ነኝ ያለሁት? እንደ እሳት እንዴት ነው እዚህ የመጣሁት? እሷ ናት ይዛ ነይ ነይ ነይ። የት አለች አንቺ? እንዴ ምን አይነት ነገር ነው የተፈጠረው? ስሚ፣ የት ሄደች? ቆልፋለች ደግሞ መስኮት ክፍት አይደለም። ኮፍያዬስ? እሺ ኮፍያዬን ወይ በላችኝ ማለት ነው። በቃ ኮፍያዬን አሁን ኮፍያዬን ልስርቅ። የት ነኝ ያለሁት ግን? ኮፍያዬስ? እሺ ኮፍያዬን ማትበላኝ። ኮፍያዬን አገኘ። የት ነው ይዛኝ የመጣችሁ? የት ሄዳ ነው? አረ አሎ፣ የት ሄደች? እኔማ አገኛታለሁ። ወይ ወደዛ።
እንግዲህ እንዳያችሁት ልጁ አልነሳ ብሏል። ግራ ገባኝ እኮ። ማለት ሞት አትሉት አልሞተም፣ ልጁ አለ ማለት ያው ለነገሩ መስቀል ነው፣ ምን አገባኝ። ከነሱ ጋር እንዲያከብር እኔም ዝም አልኩት።
የት ነው ይዘሽኝ የመጣሽ?
ምንድን ነው?
የት ነው ይሄ?
እንዴ ተነሳ እንዴ?
ምን ማለት ነው? እኔ አሁን ሜክሲኮ አድርሽኝ አይደል እንዳልኩሽ?
ቀሰቀስኩ እኮ እምቢ አልከኝ።
Hangover ይላሉ። ወይኔ ጉዴ!
ምንድን ምን በር?
የት ነው ይሄ? የት ነው? ምን አስበሽ ነው?
አሁን ያለው ጉራጌ ሀገር ነው። ለመስቀል ለማክበር እየመጣው ነበር። እምቢ አልክ።
እኔ መልሽኝ። እኔ አሁን ስንት ነገር ማድረግ አለ። ወይኔ ሰፈር ራሱ
አሁን መመለስ አልችልም። ለመሰል እንዴ እኔ ብዙ ኪሎ ሜትር ነው አቋርጬ የመጣሁት።
እንደዚህ አይነት ነገር እንዳታናግሪ። እኔ መሄድ ነው የምፈልገው።
አይደለም አመት በዓል ነው። ይኸውልህ አውደ አመት ስለሆነ ምንም ችግር የለም። እኔ ራሱ ጓደኞቼን እየጠበኩኝ ነው። ስለዚህ እነሱም ይመጣሉ፣ አብረን እናከብራለን። ምንም ችግር የለም እኮ።
አዲስ አበባ እንኳንም አልሆንኩኝ እያለ ነው ውስጤ ግን። ኧረ ሴትዮዋ ትበላኛለች።
አይደለም ምንም ችግር የለውም እኮ።
እኔ ውሰጂኝ።
ይኸውልህ ጉራጌ ሀገር ነው ያለኸው። ይኸውልህ ለመስቀል
ወይ ጉድ! ምንድን ነው የሚሻለኝ? ቆይ ወዴት ነው የሚሮጠው? አሁንስ ምን ይሻላል? ቆይ ስልኬን እንኳን ማንም 1% እያለ ወይ ጉድ! Hello hello hello፣ ግማሹን ብር አግኝቼልህ hello hello፣ ወይኔ ስልኩም ዘጋ። በእናታችሁ ምንድን ነው የሚሻለው? Hello ቆይ አለ እንዴ? Hello hello፣ ቆይ ኔትወርኩ ነው ኔትወርኩ ነው። ቆይ ቆይ ቆይ፣ እዛው ጠብቀኝ። መሰላል ላይ ውጣ ወይ ቆይ ዛፍ አግኝቻለሁ። መውጫም የለውም ደግሞ ገመድ እንኳን ያለበት የት ልሂድ? በእናታችሁ የት ምን ይሻለኛል አሁን? ማን ነው እዛ ግን ሲያምር በእናት ምን አይነት ሀገር ነው? የት ነው ያለችው? ጉራጌ ሀገር ነው ያለችው። አቤት አቤት ሳር ግን ምን ይሻለኛል አሁን? ያ ሰውዬ በላ ግን ፈታ ብዬ ሸርተት ብዬ እንደውም እሷን ፈልጌ አግኝቻት ያለችው ምን መስቀል ነው የሚያከብሩት መሰለኝ። ይሄ እንጨት ስሚ፣ እሷ አይደለች። የት ናት አሁን? እንዴት ነበር የሮጥኩት? ምንድን ነው የሚሻለኝ አሁን? በእናትህ ምንድን ነው የሚሻለኝ?
ይኸው ፏፏቴው አለ። ፏፏቴው እኮ አንዱ ምልክት ነው አይደል?
ሚኪ ፏፏቴ ምልክት አይሆንም። ከመኪና ከወረድን ስንት ሰዓት ነው በእግሬ የተጓዝነው?
ወንዙን እስክናገኝ ነው።
ይሄ ወንዛ ምልክት ይሆናል?
ለምን አይሆንም ታዲያ? ምን ይምጣል? ተራራ ይምጣል? የሌለ ተራራ ያው በቃ ደርሰናል እኮ። ቆይ ቆይ፣ ይኸው እዛ ጋር ሰው አለ። እዛ ጋር ቆይ ቆይ ቆይ። እሺ ኔትወርክ የለም እዚህ ጋር
ኧረ ሚኪ፣ ኧረ ሚኪ ተው።
ይኸው ቆይ እዛ ጋር ሰው አለ። ኑ ሰውን ጠይቁ።
ወይኔ መድኃኒዓለም፣ ወይኔ መድኃኒዓለም። አይ ሚኪ
አይደብርህም እንዴ? ግን ቆይ አንተ ግን ቆይ አውቃለሁ አውቃለሁ።
ሰውን ጠይቅ ካላመና
ኧረ በስመ አብ።
ተመልካቾች እንግዲህ እንደምታዩት ነው።
በጣም ያለፋል ማለት ሁለተኛ የቤት ነው እየለቀለኩ ያለሁት። እዛ ለቅልቄ መጥቼ ደግሞ ይሄንን እየለቀለኩኝ ነው ማለት ነው። እንግዶች አሉብኝ፣ ጓደኞቼ ይመጣሉ። በጣም ብዙ ሰው ያው የመስቀል ሰው ሁሉ አካባቢ እግር የገጠመ ሁሉ መንገድ የሳተም ሊመጣ ይችላል በመስቀል በዓልና ቤቱ ተዘጋጅቶ በበት እንደዚህ ተለቅልቆ ተዘጋጅቶ ከዛ ጅባ ተነጥፎ በጣም ብዙ ለመስቀል ብቻ የሚደረጉ ዝግጅቶች አሉ።
ይቴ ይኸውልሽ ምን እያደረግሽ ነው?
ገባኩበት ላይ።
ምንድን ነው የካሜራ ምናምን?
ውይ በእናትህ ጓደኞቼን እየጠበቅኩ።
ምንድን ነው የገደልሽ? እኔ እኮ አሁን ሻወር ወስጄ እኮ መምጣቴ ነበረ።
ችግር የለውም ትታጠባል።
ያደረጋችሁ ነው አሁን እዚህ? ምን አይነት ነገር ነው? ለምንድን ነው በእናትህ እዚህ ያመጣሽ?
ይኸውልህና ችግር የለውም።
እዚህ ጋር ደግሞ
እሱ ጋር የጸዳ ነው። ይኸውልህ በእጄ እንደዚህ አድርጌ ነው ጓደኞቼን እየጠበቅኩኝ ነው። እና እነሱ እስኪመጡ ድረስ ይኸውልህ በበት ለቅልቄ ቤት ጅባ አንጥፌ አዳዲስ ጅባዎች ከቆጣ አውርጄ አንጥፌ ምናምን ነው የምጠብቀው።
ሻወር ወስጄ እኮ በሰላም
ትታጠባለህ፣ ችግር የለውም። ወንዝ ሄደህ ትታጠባለህ።
እኔ አሁን እዚህ ጋር ያለው ሰውዬ ራሱ አሁን ምንድን ነው እዚህ ጋር ቀዳዳው ላይ ያለው እየቀረስክ ነው? እንዴት ነው እንደዚህ አይነት ነገር የምታደርገው? እኔ አሁን ሻወር ነው ወስጄ ለምንድን ነው አሁን እየቀረሽ ያለሽው? እኔ አልገባኝም።
እሺ አሁንም እየገባህበት ነው። የምቀርጸው ለምን መሰለክ? ለጓደኞቼ surprise ለማድረግ ነው። አሁን የማደርገውን ነገር ቀርጬ አስቀምጥላቸውና ይኸውላችሁ እናንተ ከመምጣታችሁ በፊት ይሄን ነገር ሁሉ እያዘጋጀሁኝ ነበር እንድላቸው ነው። ምክንያቱም ስለ ባህሉ ብዙም የማያውቁ ጓደኞች ስለሆኑ። በቃ አሁን ሂድና ጠብቀኝ። ይህን ለቅልቄ ቶሎ ቶሎ ጨራርሼ አነጣጥፌ ትገባላችሁ። ወንድ አይሰራውም። እውነት ትችላለህ? እስቲ ሞክር። እሺ ግን ሞክር። ቆይ መጀመሪያ አሳያለሁ። እንደዚህ እንደዚህ ትቀመጣለህ። አንድ እጅ እንደዚህ ይሆናል።
ወይኔ! እሺ ይኸው ገብተናል።
ከዛ እንደዚህ ታደርግና ቆይ እነሱ መለቅለቅ ብቻ አይደለም።
እውነት ካሰብኩት በላይ ደስ ይላል።
ቆይ ልንገርህ፣ ይህ እንደዚህ አድርግና እዚህ ከወሰድክ በኋላ እዚህኛው ላይ ጸርቶ መምጣት አለበት ለሚቀጥለው። ስለዚህ እንደዚህ እያደረግ
ይኸው እንግዲህ አመጣ ካሜራ እዛ ጋር ይኸውልህ፣ አየህ አመጣጡ ማለት ነው። ከዚህ ላፍ ታደርጋለህ፣ እዚህ ላይ እዚህ እቺ አይደለችም ለሲስተሟ።
ትሰበስባል። ጎበዝ ነህ። ግን እስካሁን ድረስ ወንዶች ሲሰሩት አይቼ የማላውቀው ስራ ነው እና
አረ መስራት አለባቸው እንዴ።
አይ ጥሩ አድርገሃል። የእውነት ጥሩ፣ በጣም ጥሩ ትምህርት ነው። እንኳን ይዤ መጣሁ አይደል?
አሁን ግን አዎ፣ አረ ጥሩ ጥሩ የሆነ እዛ እኮ መንገዱ ጥሩ አይደለም አሉ።
እንኳን ተሳሳትክ።
እንኳንም ይዘሽ መጣሽ። አሁንማ እኮ ኔትወርክ ያለበትን ቦታ ሰማውና አንድ ነገር ሳይ
ጎበዝ።
ከዛ አሁን ይደርቃል።
አዎ ይኸው በቃ የለቀለቅነው ቦታ ላይ ይደርቃል። ማለት የጠረግነው ወይም ያጸዳነው ላይ ንፋስ እየነካ
እዛ አዲስ አበባ ይሄን ነገር ልቀባት እንደ ፊቷ ትንሽ።
እየተከታተላችሁ የምትገኙት ኢብሮ ፕሮሞሽን እና ኢቨንትስ ከኢቢኤስ ቴሌቪዥን ጋር በመተባበር እያቀረቡላችሁ ያሉት ልዩ የመስቀል በዓል ዝግጅት ነው። ከኛ ጋር እንደሆናችሁ ደስተኛም እንደሆናችሁ ተስፋ እናደርጋለን። እስከ መጨረሻው ድረስ አብራችሁን ቆዩ።
ሰው ልረዳ ሰው ልረዳ መጣው ብዬ ቀረው የመርካቶ አራዳ።
መርካቶና የጉራጌ ልጅን የአንድ ሳንቲም ሁለት ገጽታ ናቸው ብሎ መናገር አላዋቂ ወይም ደፋር ሊያስብል አይችልም። በታላቁ የንግድና የሥራ ቦታ በሆነው በመርካቶ የጉራጌን ልጅ ፈልጎ ማጣት ክብሪትና ነዳጅ ይዞ እሳት እንደማጣት ነው። በለውጡ ግን በመርካቶ ሥራ የማይሠራ የጉራጌ ልጅን ፈልጎ ማግኘት ከመሃል ከተማ ነዳጅ ፈልጎ እንደማግኘት ከባድ ነው። ምክንያቱ አንድ የጉራጌ ተወላጅ የትውልድ አገሩን ጥሎ የሚወጣው ለአንድ ዓላማ ብቻ ስለሆነ ነው፣ ሰርቶ ለመለወጥ። ይሁንና ቢያንስ በዓመት አንዴ ሙስሊሙም ለአረፋ ክርስቲያኑም ለመስቀል ወደ አገር ቤት ተመልሶ የመግባት የውዴታ ግዴታ አለባቸው። በመሆኑም በምንም አይነት ሁኔታ ውስጥ ቢገኝም ይህን የውዴታ ግዴታ ሳያሟሉ አይቀሩም። ሞላልኝ ወጣት የጉራጌ ተወላጅ ሲሆን እንደ ሁሉም የአገሩ ልጆች ቀኑን ሙሉ ያገኘውን ሥራ በመስራት ሲደክም ይውላል። ነገር ግን ፀሐይ ጠለቀች ብሎ ወደ ቤቱ መግባትን አያውቅም። ማታ የሚሠራውን ሥራ በማዘጋጀት እስከ እኩለ ሌሊት በትጋት ይሠራል። እንደ ወጣትነቱ ቅንጦት አያምረውም፣ ሆዱም አያሸንፈውም። ምክንያቱም ከአገሩ የወጣው ዓላማ ስላለው ነው። የነገ ዓላማው ጋር ለመድረስ ደግሞ ከቀን ውሎው ከሚጥለው ዕቁብና ከነገ መስሪያው የተረፈውን ገንዘብ በዚህች የጣውላ ሳጥን ወይም ባንክ ውስጥ ዕለት ተዕለት ያጠራቅማል። ለሞላልኝ ይሄ ጣውላ ሳጥን ሳጥን ብቻ አይደለም፣ ውስጡ የሚያጠራቅመውም ገንዘብ ገንዘብ ብቻ አይደለም፣ የወደፊት ሕልሙና ተስፋው ጭምር እንጂ። ሞላልኝ በመርካቶ ያገኘውን ሥራ ይሠራል። እረፍት የለውም። በዚህ አይነት ሁኔታ ከ11 ወራት በላይ ያለ እረፍት የሚሠራው ሞላልኝ ለተወሰኑ ቀናት እረፍት ሊሰጠውና ከቤተሰቦቹም ጋር ሊያገናኘው መስቀልን ያዘለው የመስከረም ወር መጥቶለታል። የመስቀልን በዓል ተሸክሞ የሚመጣውን የመስከረም ወር በጉራጌ ሀገር ውስጥ እንደ ማንኛውም ወር ወር ብቻ አድርጎ ማሰብ ትልቅ ስህተት ይሆናል። መስከረም ጠብቶ አደይ አበባ ፈክቶ የመስቀል በዓል ሲቃረብ የክርስትና እምነት ተከታይ የሆኑ የጉራጌ ነዋሪዎች ሁሉም ቤተሰብ ከአባወራው እስከ ታዳጊ ድረስ ሁሉም በየራሳቸው የሥራ ድርሻ ይወጠራሉ። ሞላልኝ ወደ አገር ቤት ለመሄድ ዝግጅቱን ጀምሯል። እንደ አቅሙ ለቤተሰቦቹ የሚወስዳቸውን ስጦታዎችና አስፈላጊ ቁሳቁስ ዕለት ተዕለት እየገዛ ቤቱ ያስቀምጣል። ወደ አገሩ ለመግባት 3 ቀን ሲቀረው ግን ፈጽሞ ያልጠበቀው ያልገመተው ችግር ይገጥመዋል። የሌሊት ሥራውን ጨርሶ ቤቱ ሲደርስ ይኖርበት የነበረው ቤት ተሰብሮ ሁሉንም የገዛቸውን ነገሮች እንዲሁም የነገ ዓላማውን የሚያጠራቅምበት የጣውላ ሳጥን ባዶውን ተሰባብሮ ያያል። እጅግ በጣም ልብ በሚሰብር ሐዘን ይመታል። ለአንድ የጉራጌ ተወላጅ ለመስቀል በዓል አገሩ እንደሚገባ ለወላጆቹ ቃል ገብቶ መቅረት ማለት ከዚያ በኋላ ለሱ በሕይወት መኖር ትርጉም የለውም። ከቁም ሞት ለመዳን መስቀልን አገሩ ገብቶ ከወላጆቹ ጋር ማሳለፍ አማራጭ የሌለው ግዴታ ነው። የሞላልኝ ቤተሰቦች እንደ ጎረቤቶቻቸው ሁሉ የበዓሉን ዝግጅት ቢያጠናቅቁም እንደ ጎረቤቶቻቸው ልጆች ግን ልጃቸው ሀገሩ አልገባም። ለጉራጌ ወላጅ ከተማ ያለ ልጁ ለመስቀል አገር ቤት ሳይገባ መቅረት እንደ ቀላል ነገር የሚታለፍ አይደለም። በተለይ እንደ ሞላልኝ የመጀመሪያና ብቸኛ ወንድ ልጅ ከሆነ ደግሞ የቤተሰቦቹ ሐዘኔታ ከመጠንከሩ የተነሳ እርድም ላይከናወን ይችላል። ሞላልኝ መምጣት ከነበረበት ቀን በመዘግየቱ እናቱ ስጋት ይዟቸዋል። ቢሆንም ሙሉ በሙሉ ተስፋ ባለመቁረጥ ደጅ ደጁን ያማትራሉ። አባትየው የሚስታቸውን ሐዘኔታ ከፊት ለፊታቸው ቆመው ለማየት አቅም ያጣሉ። ከሚያስቸግረው የገጠር ኔትወርክ እየታገሉም ደጋግመው ለልጃቸው መደወሉን ተያይዘውታል። የአባቱ ስልክ ስልኩ ላይ በጠራ ቁጥር ጭንቀቱ እጥፍ ይጨምራል። ግን እንዴት ብሎ ያንሳው? አንስቶስ ምን ሊላቸው ይችላል? ምንም አይነት ምክንያት ቢኖረው ቀርቻለሁ ለማለት ግን አቅሙ ስለማይኖረው መፍትሄ እስከሚያገኝ አለማንሳትን ብቸኛ ምርጫው ያደርጋል። ሞላልኝ ከሚያሰሩት ሰዎች ገንዘብ ለመበደር ያደረገው ጥረትም አብዛኞቹ ሰዎች ቀደም ብለው ለበዓሉ ወደ ገጠር በመሄዳቸው ሊሳካለት አልቻለም። ሞከረ፣ ሞከረ፣ አወጣ፣ አወረደ። ፍሬ ያለው ነገር ግን ማግኘት አልቻለም። ትራንስፖርት ብቻ ፈልጎ ባዶ እጁንም ቢሆን አገሩ ቢገባ ቤተሰቦቹ በደስታ እንደሚቀበሉት ቢያውቅም ያንን የማድረግ ሞራል ግን አልነበረውም። የአባቱ የስልክ ጥሪም አላቆመም። አሁን የመጨረሻው የውሳኔ ሰዓት ላይ እንደቆመ ያውቃል። ከቀረም ስልኩን አንስቶ እንደቀረ ማሳወቅ፣ ከሄደም መሄድ። ግን እንዴት? ሞላልኝ በመጨረሻ እጁንና እግሩን ይዞ ወደ አገሩ ለመግባት በመወሰን ትራንስፖርት ብቻ በመፈለግ ሞባይሉን ሸጦ ሲመለስ የሚጥለውን ዕቁብ የሚሰበስበው ደሳለኝ ድንገት ያገኘውና መከፋቱን ያያል። በነሞላልኝ ቤተሰብ ውስጥ በዓሉ በዓል አይመስልም። እናትየው በጣም አዝነዋል። ጎረቤቶች ግን ወደ ቤት እንዲገቡና በዓሉን እንዲያከብሩ እያጽናኑ ይለምኗቸዋል። ድንገት ግን ከቤቱ አቅራቢያ ያለ ታዳጊ ባየው ነገር በጣም ተደስቶ የሞላልኝን እናት እየተጣራ ወደ እሳቸው ይሮጣል። ደሳለኝ የተፈጠረውን ነገር ሁሉ በመረዳቱ ቀጣይ የምትጥለው ዕቁብ ሲወጣልህ ትመልሳለህ ብሎ ከጭንቀት አውጥቶታል። ደሳለኝ የዚህን ወጣትና ቤተሰቦቹን ደስታ ሙሉ እንዲሆን አግዟል።
እንግዲህ ጓደኞቼ የጎመን ክትፎ ሰርተን እናበላሻለን፣ ክትፎም እንችላለን፣ እንደው ሙያችን ይፈተሽ ብለዋል። መጥተዋል፣ ይፈተናሉ፣ እናያቸዋለን። በነገራችን ላይ ወንዶቹም ታዘዋል። ደመራ መደመር፣ የበሬ እርድ ጉዳይ፣ በጣም ብዙ ነገሮች እስቲ ይታይላቸዋል። ሁሉም ሰው ሙያ አለኝ እንዳትነኩኝ ምናምን ብሏል። አብረን እናያቸዋለን። እስቲ
ምንድን ነው እንትን የምትለው?
አነስ አነስ እያደረግህ ስንት
ምንድን ነው? ምንድን ነው?
ጉንዳን ጉንዳን ጉንዳን!
አውልቀው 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 አውልቀው
ምንድን ነው እንዴ?
አውልቀው እንጂ።
ቆይ ረጋ ልበል መሰለኝ። አሁን የሉም መሰለኝ። ራሴን ነው ወከብኩት መሰለኝ። አይ አሁን ሰላም ነው። ፈለጣ ላይ ገባችሁ?
ፈለጣ ምን እናድርግ እንዴ?
ትችላላችሁ?
እንዳለ ጉድጓድ
አሁን ለምሳሌ እኔ የምችለው ፈለጣ አሎ ስንት ይዘሽ? በቃ
ሞከርነስ።
ክቡራን ተመልካቾቻችን እንኳን አደረሳችሁ ለመስቀል በዓል። መስቀል በዓል ዝግጅትን በተመለከተ አሪፍ ዝግጅት ለማዘጋጀት እዚህ ጉራጌ ሀገር አጌና እንዳለን ታውቃላችሁ። አሁን ደመራ ምን ተክሎ አለ፣ ለሱ እንጨት ፍለጡ ተብለን እየፈለጥን ነው። ለመፍለጥ እየሞከርን ነው። አሌክስ ይመተዋል፣ ግን እስካሁን ምንም የሚታይ ለውጥ የለም እንጨቱ ላይ።
ይሄ ፈለጣ ፈለጣ አይደል እንዴ? እየቆፈረ ነው እንጂ።
አዎ፣ ለማንኛውም አብራችሁ ነው።
እንደ ይሄ ሰው ፈለጣ ነው እንጨት ፈለጣ። አገር ቤት ደግሞ ያለ ፈለጣ እንደዚያ ነው።
እንዲህ ነው።
ከተማ ላይ ስትሄድ ደግሞ አሎ ምን ትሸሻለህ? ተጠራጠርከኝ እንዴ? እኮ ግባ አለ ምናምን የሚባል ፈለጣ።
የተወደዳችሁ ተመልካቾቻችን የመስቀልን በዓል ለማክበር በአገና እንገኛለን። የደመራ እንጨት እያዘጋጀን ነው። አሁን በመፍለጥ ላይ እንገኛለን። ደመራውን ተክለን አብረን እናያለን። አብራችሁን ቆዩ።
ምን ያሰን ነው አገና ወይ እኛ ስራ ላይ ነን።
ምንድን ነው የምንሰራው?
ከዚህ ሀገር የተማርኩት ስራ ላይ focus ማድረግ አለብህ። አገናት ወይ ከዛ ስትይዘው እንደዚህ ያዘው
ታስተካክላለህ። ከዛ ይኸውልህ
እዚህ ቀኝ እንደዚህ ሁለት
ይልሃል።
እንኳን ለመስቀል በዓል አደረሳችሁ። ይኸው እንግዲህ አሁን መስቀል ምክንያት በማድረግ እንጨት እየፈለጥን ነው። ዳመራውን ሸግዬ አድርገን እንግዲህ እናቆመዋለን ብለን እናስባለን። አሌክሶ እንግዲህ ያው እንደሚታየው ቢሰበስብ የሚቀለው ይመስለኛል። እንዳለ ቦታውን አጎድጉዶታል። እውነት አሌክሶ እንመጣለን።
ፈለጣው ጥሩ ግቡልኛ። እንደ እኔ ደግሞ አሪፍ ፈለጣ ላይ ነው። ይሸከማል። አንድ ጉንዳን ከሱ 20 ኪሎ የሚበልጥ ይሸከማል።
አይንን አይንን
አንዱን ስጠኛ። ምን ላድርግ እኔ ደግሞ ዝም ብዬ ጥርሴ ልፋ። እንኳን አደረሳችሁ። Merry Christmas። ማን ነው እንግሊዘኛው ይቅር። እንኳን ፏፈሽ አላችሁ ለመስቀል ፕሮግራም። እኛም ደግሞ ያው እንደምታዩት ፈልጠን ሰልጠን ለልጠን መልጠን ምናምን ብለን እዚህ ጋር እንገኛለን። ሰላምና ሸርተት አሁን ፏፈሽ ይበሉ። አንቺ ሴትዮ ለምንድን ነው ሬዲዮን የማታጠፊው? እኮ ይሄንን እየተመለከትን አይደል እንዴ? ታዲያ ረፊ አሁን ፈለጣ ላይ ሆነን እንደዚህ አይነት ነገር አንተ ለጥቂት ሰዓት እሺ፣ ያለውን ሁኔታ አሁን ፏፈሽ በሉ ከኛ ጋር ማየት ትችላላችሁ።
የተንቤ የተንቤ የተንቤ።
አዲሽ ግን ዞዳይ ነው ዘንደረ ሁልቃ ይባለቦ ባገረ።
እኔ የምለው ይሄንን መትከል አለ እኮ ገና መፍለጥህን ነው አንተ የገረመ። አለቀለት እንዴ! እና ማን ይስቀለው ነው አሁን? ማን ይስቀለው? ይሄንን እንትን ነው አይደለም? ጉድጓዶቹን ስንት ቦታ እናድርግ? ና ና ና ና ና ና ና ቶ ና ና ና እንዴ! አይደለም እንዴ፣ መጀመሪያ ትሸክላለህ። መጀመሪያ ትቆፍርና እንኳን አሰናናሁ። ቆይ አይደለም፣ ቆይ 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 ይኸውልህ፣ ቆይ ቆይ፣ ሹል ማድረግ ያስፈልግ። ቆይ ይኸውልህ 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 ይኸውልህ፣ ሾል ማድረግ ሾል አድርገው ይኸውልህ ይኸውልህ በቃ ይኸውልህ።
አንድ ላሳይ።
አሁን የብዬ ጉድጓድ እኮ ነው የሚመስለው።
እንጨት አለ የሚቆመው።
እንዴ ቤት ጎጆ ነው እንዴ የምንሰራው? ቤት እኮ አንሰራም። ቤት አንሰራበት። አሁን ደመራ እኮ የሚቃጠል ደመራ ነው የምናቆመው እና ይቆማላ።
አይ የምር የምር ግን ለምንድን ነው ያመጣችኝ? እኔ በጣም በቃ እኔ በቃኝ። እንትን እዚህ መምጣቴም ግራ ገብቶኛል። በጣም እያስለፉኝ ነው ወገኖች፣ እባካችሁ እያያችሁ ዝም አትበሉ። እንጨት ፈለጥኩ፣ ጉልበቴ እንዳለ ዝሏል፣ ውስጤ እንዳለ ዝሏል። እንደዚህ አይነት መንሸራተት እንደ እኔ እንትን ልበል እንደ እንትን አይደለሁ ምን ልሙት እንደ እኔ እንደዚህ ለመልፋት አይደለም። እኔ እንትን ያልኩት ለምንድን ነው በቃኝ። እኔ በእናትህ እኔ ለምንድን ነው ያመጣችኝ?
መስቀል ልንሰራ ነው አደማ።
ታዲያ ዝም ብሎ መፍታታት ነው እንጂ እንደዚህ ስራ ስራ ነው እንደ የምር የቀን ስራ ይሆናል እንደ እኔ አቅም የለኝም ወንድም።
አታየውም እንዴ እንዴት እንደሰራ
ሰልፊ
እንዴት ነሽ? እንዴት ነሽ? አለሁ። እንዴት ናችሁ? አልደበራችሁም?
ኧረ አልደበረንም።
እናግዝሻ? አዎ፣ እንዴት ይቀራል? ክትፎ ክትፎ ቆንጆ እኮ ነው
በጣም። ክትፎ ሚጥሚጣ አለው አይደል? ጨው ነው። ኧረ
አይ ጨው ይደረግበታል። ምን ያለው ይመስላችኋል?
አይ ምንድን ነበር ያለው ንገሪኝ።
እስካሁን ግን ክትፎ በልታችሁ አታውቁም? የጎመን
ኧረ እናውቃለን ግን አሰራሩ ኮረሪማ ግን አለበት።
እስኪ ንገሪኝ።
ኮረሪማ ይገባበታል።
ቆይ taste ስታረጉት ምን ይመስላችኋል? ማለት መቼስ አንደበታችን ወይስ እንዴት ነው? ዝም ብላችሁ ነው የምትበሉት?
ኧረ እንሰራለን። ታዲያ አሰሩም ማለት ኧረ እንዴ እንሰራለን። አይ እዚያ
እኔ የምልሽ ግን እንዴት ነው የምንቀላቅለው?
ግን ቆይ ከአዲስ አበባ ስንመጣ ልታግዙኝ አይደል? አብረን እንሰራለን፣ አብረን እንበላለን። ስለዚህ አሁን በየፊናችሁ የመሰላችሁን ትሰራላችሁ፣ እኔም የመሰለኝን እሰራለሁ። ወይ የተለየ ነገር የለውም መቼስ ጎመን ጎመን ነው።
እሱ ልክ ይሄ ይገባል።
አይደል? እንደሚመስላችሁ እችላለሁ ብላችሁ መታችኋል። አሁን ደግሞ አትክበቡኝ፣ እኔ የራሴን ስራ ልስራ። እንደሚመስላችሁ ስሩ አለ በየመዘፍዘፊያው ተዘጋጅቶላችኋል። ሂዱ ሂዱ።
ይቲ እንደዚህ ጭንቅሽ እናደርገዋለን።
መጭመቁ ችግር የለውም። እስቲ እስከ መጭመቁ ያለው ድረስ
ልናግዝሽ እኮ ነው እትዬ።
እና በቃ ወደ የስራችሁ
እንሂዳ።
ግቡ።
እንሂድ አይደል?
የት ነው?
ወደ ጦር ሜዳ።
በቃ
ገብታችሁ ስሩ እናንተ። መጣሁ።
በቃ።
እሺ ንገሪኝ፣ ጎመን ክትፎ እንዴት እንደሚሰራ ንገሪኝ። አላበስል ገና አልጀመርኩኝም፣ ገና አልጀመርኩም። እሺ እሺ። ቦሌ ቦሌ ነው የሚባለው ማብሰያው። ቶሎ አይበስልም ጨው ከጨመርኩበት። እሺ።
እዚህ ጋር ጉንዳን እኮ ጉንዳን ገብቶ።
እሺ በደንብ አድርጌ ከትፈዋለሁ። እርግጠኛ ነሽ ግና? በእጄ ነው የምጨምቀው? እሺ እሺ፣ ቶሎ በይ። አቅልጬ እሱን ልቀላቀል። እርግጠኛ ነሽ ግን ህይወት? እሺ እሺ፣ በቃ በቃ፣ እሺ።
አዱዬ እንዴት ዋልሽ? ሰላም ነው? በእናትሽ ይኸውልሽ ሰላም ገብተናል። እግዚአብሔር ይመስገን። ይኸውልሽ የጎመን ክትፎ አሰራር ተጠይቀን ነው። ንገሪኝ እስቲ process ኡን። እሺ፣ እንጨቱ ሳይገባ ማለት ነው። እሺ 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 እናቴ አመሰግናለሁ። ደውልልሻለሁ። እሺ አንድ ጊዜ።
ጠሽልኝ። እሺ አንድ ጥያቄ ልጠይቅሽ። አሁን ይሄንን አጥቦ ማለት ድስት ውስጥ ማስገባት አለብኝ። ድስት የት አለ ታዲያ?
አንቺ እንዴት ነው የምትሰሪው? ድስት እንኳን ይኸው ምድጃ ተዘጋጅቶልሻል።
እሺ መጀመሪያ ቀነጥሰዋለሁ፣ ከዛ በኋላ ቀቅለዋለሁ። ቀቅዬ ነው የምከትፈው።
እሺ ምኑን ነው የምቀነጥሽው?
ጎመኑን፣ እንጨቱ ይሄ ሳይገባ ማለት ነው።
Okay፣ ጆሮ ሳይገባ።
አዎ።
ትቀነጥሻለሽ።
ልክ ነኝ አይደል?
አይ እኔ እየጠየኩሽ ነው።
አዎ አዎ። በቃ ድስት ይዘጋጅልኝ።
ከዛ ድስት ይዘጋጅልሽ። ይዘጋጃል። ከዛ በኋላስ ምንድን ነው የምታደርጊው?
ወይ ጉዴ! እቀቅለዋለሁ፣ እየጨመኩኝ ከትፈዋለሁ። ከዛ ከትፌ ቅቤ አቅልጬ ቅቤና ኮረሪማ እና ጨው አድርጌ እለውሰዋለሁ ማለት ነው። ልክ አይደል? አይደል?
እሺ መጣሁልሽ።
ቢትዬ እንዴት ነሽ?
እንዴት ይዞሻል?
አለሁ።
እሺ አሁን ምን እያደረግሽ ነው?
አሁን እየቀነጠስኩ ጎመኑን፣ ከዛ ከቀነጠስኩኝ በኋላ እንትን በድስት ውሃ የሞቀ ድስት እዛ እንትን
ከዛ ምንድን ነው የምታደርጊው?
ይሄን እየቀነጠስኩ ነው።
ከዛ ምንድን ነው የምታደርጊው?
ከዛ በድስት ውሃ ጥጃለሁ። በሱ ይሄን በደንብ አድርጌ እስኪበስል ድረስ ቀቅለውና ከዛ ቆንጆ አድርጌ ድቅቅ አድርጌ ከትፈዋለሁ። ለብቻ ደግሞ ቂቤና ጨው አንድ ላይ አድርጌ አቅልጬ ከዛ ኮረሪማም ጨምሬበት አንድ ላይ በደንብ እቀላቀለዋለሁ። አይደል እኮ ትንሽ አግዥኝ።
ይትዬ እንዴት መሰልሽ ማድረገው፣ መጀመሪያ ይሄን መሀሉን እየከፈልኩኝ ውስጡ ያለውን ቆሻሻ አወጣለሁ ከጎመን ውስጥ ማለት ነው። ከዛ መሀል እየሰነጠቅኩኝ እቀነጣጥሳለሁ ማለት ነው። ከዛ ውሃ ጥዳለሁ። ከዛ
እቀነጣጥሳለሁ ማለት አላሳየሽንም። እነሱ አሁን አሳይተውኛል የተወሰነ step።
ላሳየሽ። እሺ አሁን እንትኔን ቆሻሻውን እያስለቀቅኩ ስለነበር እቺ ጎመን ጎመኗን እንደዚህ ተሳስቻለሁ። አይ ያው እቺ ጎመን ጎመኗን እሰነጣጥቃለሁ።
ማለት ሁሉም ጎመን አይደለም እንዴ?
ጎመን ነው፣ ልክ ነው። ግንዱን ግን ብቻውን፣ አዎ፣ ቅጠሉን ማለት ነው። ልክ አይደለሁም እንዴ?
ሆነ እንደ ነው። አዎ፣ ምን ነው ምናምን።
ጎመን ይዛችሁ
በጣም ታነጥፉ የለን በጣም ታቀርብ። ቆይሽ ቆይ፣ ችግር የለም። ዝም ይምጣና ቀምሶ ነው መናገር። ምንም አልልም።
ትቀምሱት የለ ደርሶ የለ
ትቀምሱት የለ ቶሚ
እንዴት ነው የሚያዘው?
እንዴ ወደ እንደሱ ነው። አዎ ናርዲ ያሳይ ለማማት
እሱ ጋር አድርግልኝ ትላለች። በጣም በዚህ እንትን ብላ በጥፊ እንደውም የለም ግን እሺ እንቅመሰው። መቅመሱ ነው ዋናው። ጎመን ትችያለሽ?
እንዴ
ሁላችሁም ማን ነው የሰራው? ማን አንድ ላይ ነው የሰራችሁት?
የሚደረግላችሁ እዚች ጋር ስለሆነ
መልሷ መልስ ስጡኝ። በጣም አይስክሬም።
የስኳር ነው እንዴ?
የጎመን ወይም የስኳር።
እዚች ጋር ጎመን ትደረግልሃለች። በጣም ቆንጆ ጎመን ነው። በጣም የሚጣፍጥ።
አየህ፣ እኛን በል እሱ ነው።
የሚጣፍጥ።
አዎ ቆንጆ ነው። እኛን በል።
ይቺ ይዛ ትመጣለች። ጎመኑን እንግዲህ ማየት ነው የሰራ ነው።
እሺ
እንደገና ሌላ ረዳት አየህ።
አሁን አየህ ማቅረቡን ራሱ ላይ ጥያቄ
አይ ማቅረቡን ሁላችንም አንዳንድ
ሁላችንም ማለት ማማ ማማ ነው ሁላችሁ።
ያው ሶስታችንም ነው።
እሺ ተዘጋጃችሁ ለመብላት ወይስ ሴቶቹ ምንድን ይሄን እንኳን ማቀራረብ አቃተ። ለውጣት ለውጣት። ይኸው ወይዬ።
ከአንዳንድ መሰለፍ አለብህ። አየህ እንደዚህ ብለህ መጠበቅ መቻል አለብህ። በማንኪያ ነው የምንበላው። ይሄ ስሙን ይሄንን ስሙን እሺ አስታውሽ እስቲ። ይሄ ምንድን ነው? እየተገለለ
በሹካ መሰለኝ
ስታጎርስ እራሱ አየህ
የምንበላው ሁላ በእንትን ነው። ሆድ ዕቃ ውስጥ ድረስ ነው።
በጆሮ።
በጣም ስለሚጣፍጥ
ማን እጅ ነው ያለበት?
ሲያዩት ራሱ ደስ አይልም?
እንደዚህ አይነት አልሰራችሁም።
አለ ይሄን እናንተ አሰሩትም በተአምር።
አሪፍ ይመስላል።
ምን ማለት ነው?
እንደዚህ አልጠበቅኩም።
እነሱ የከተፉት ቅጠል ነው። እዚህ ላይ ግንድ አለው። እንግዲህ ምን ይሰማችኋል?
እውነት አውቃ ነው እኛ የሰራ ነው።
እኔ ራሴ ማለት ነው። ቆይ ስሙኝ፣ እኔ ራሴ ቆይ ስሙኝ፣ ቆይ አንዴ አንዴ ስሙኝ። 5:15 ላይ ቆመሽ ኩሽና ውስጥ ምን ስታደርጊ ነበር? ንገሪኝ።
ምን አደረኩ?
ጎመን እየከተፍኩ
ስልክሽን እዛ ጋር ኔትወርክ እንዳለ
እንዴ ጎመን እየከተፍኩ ምን
ምንድነው እየከተፍኳት? ክደት አልፈልግም። ክደት እንዳይኖር እባክሽን ላስረዳሽ በደንብ። ኩሽና ውስጥ ሞባይልሽን ደውለሽ ወዲያውኑ እዛ አዲስ አበባ ያለችዋን ምን አልሻት? ጎመን ምናምን ምናምን ብለሽ አልጠየቅሽም? ጠይቀሻል አልጠየቅሽም?
ናርዲ ያዋረድሽን ምን
ዝም በይ። አንቺ ደግሞ እንሰት ውስጥ ገብተሽ እንደዚህ ዞረሽ 14ኛው ማዞሪያ እዛ ጋ ገብተሽ ተመሳሳይ አዲስ አበባ ደወለች። እንዴት አድርጌ ጎመኑ በዚህ ክትፎውን እንደዚህ እንደዚህ በየትም ብዬ ወጣዋለሁ። ምንም ሶስተኛ ዝም በይ። ወደ አንቺ እመጣለሁ። የት ነበርሽ? ጓሮ ላይ ነበርሽ። ቆም ብለሽ እንደውም እሷ ከኋላሽ ስታልፍ ነበረ። እሷ ዝም አለች። እንደውም ለእኔ ያልነገረች እኔ ጸጥ ብዬ አየሁሽ በቀዳዳ። ደወልሽ አዲስ አበባ ተመሳሳይ ነገር ጠይቀው ይሄ ለ12 ምናምን የተሰራ ነገር ነው፣ ግን በቃ ይሄንን ማጋለጥ ይባላል አይደለም ነው። ግን በጣም ይጣፍጣል። ያው በዚህም በዛም
ለእናንተ እኮ ቆንጆ ነገር ለማቅረብ ነው እንጂ የጠየቅነው።
አይ ጠይቀናል አይደል? አዎ አዎ፣ እውነት ነው።
በጣም
ክደሽ ነበረ መጀመሪያ ላይ።
ጎመን ክትፎ ብለው እኮ የጎመን ቅጠል
አስበው እንግዲህ የክትፎን ያው ኩሽና ትንሽ የሆኑ ነገሮች ዝም ብዬ ሻወር እየወሰድሽ መስሎኝ።
ምን ትሰራለህ ኩሽና ውስጥ?
አይ በቀዳዳ እንደዚህ ብዬ ሳይሽ ድምፅ ስታወሪ ከማን ጋር ናት እቺ ሴትዮ ኩሽና ውስጥ?
ኮባ መስለህ ኮባ ተመስለህ ነው የሄድከው?
እንደ እዛ ላይ የነበረው investigation በቃ የሌለ ሶስተኛ ላይ CSI ራሱ።
እና ታዲያ ስልክ ያወራ ነው እኮ እንዴት ነው የሚሰራው ሳይሆን ልንሰራ ነው ብለን የተናገርነው።
ውጋኝ ውጋኝ ወንድሜ በእናትህ። እኔ በስርዓት ነው በቃ ጥያቄዎቹንም ሰምቻለሁ። እዛ የሚሉትን ሙላ በቃ በአይኗ ትሰማዋለህ። አሀ እንደዛ ነው እንደዛ ነው። አንድ ያልነገረችሽ ነገር የለም። እዛ ያሉትም ጎበዞች ናቸው። ግን መጨረሻው ጥሩ ነገር ነው የወጣው። ግን እንዳትሸው።
ቶሚ መጨረሻው አትበል እንጂ እኔ እኮ ነኝ የሰራሁት። የእነሱንም አሰራር አሳያለሁ። እንዴ አደባባይ እኮ አይወጣም የእነሱ እኮ።
አየህ አየህ ገምቼ ነበር እኮ እኔ የሚጣፍጥ ነገር ሲሆንብኝ ነው እንጂ እንደውም እንደዛ ያልኩት።
እናንተ እኮ ይሄ በጾም ወቅት ዝም ብሎ ጎመን ጠበስ ጠበስ ተደርጎ ከበየአይነት ጋር የሚቀርበው ነው። ጎመን ክትፎ እኮ በፍጹም ማንም የሞከረ የለም።
ይቴ ግን ጥሩ ጥሩ ነው ውጤቱ አይደል?
አጓጎሉት ጎመኑን።
ግማሹ በቦሌ ሁላ እኮ ያላለ ጎመን ክትፎ በቦሌ ነው መቀቀሉ ያለም አለ።
ታዲያ መዋሸት አያስፈልግም። እናንተ የሰራችሁትን እንደውም
ይህ የመስቀል በዓል ዝግጅት ኢብሮ ፕሮሞሽን እና ኢቨንትስ ከኢቢኤስ ቴሌቪዥን ጋር በመተባበር የሚያቀርቡላችሁ ልዩ የመስቀል በዓል ዝግጅታችን ነው። አሁንም ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
አከታተፉ ራሱ ይለኛል እኮ ይቴ።
አሁን ክትፎ ይመስላል።
አዎ
ሲቀቀል ማታ እንደበላ ነው አይነት ነው። አያያዝም ምናምን እንደዚሁ ብትን እንዳለ ነው የሚበስለው።
ደወለች። ሄሎ ወይ አለው። እግዚአብሔር ይመስገን ደህና ነኝ። እባክሽ ተይኝ። ሁለት እኔ መጥቼ እንዴት እንደሚሰራ አሳይሻለሁ። አዎ።
ታይ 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 አስበላሽ።
ይኸውልሽ እያጮሁብሽ ነው። አስበላሽኝ። በቃ እሺ፣ አሁን እያየሁ ነው፣ እደውልልሻለሁ። በቃ እሺ፣ እሺ፣ ቻው።
አሁን ይሄ ከከተፍኩኝ በኋላ ምን እናደርጋለን? እሳት ይነዳል። እሳት እናነድና ምጣድ እንጥዳለን። Normal ምጣድ፣ ሰፊ ምጣድ ማለት ነው። እንጥዳለን። ይሄንን አጥበን ውሃውን እናጠላለን። ከጠለለ በኋላ የጋለው ምጣድ ላይ አድርገን በራሱ steam እናደርገዋለን። በራሱ ውሃ እንዲበስል እያገላበጥን ወፍጮ አለ ወይም ከኮባ እንትን ግንድ ስር የደረቅ part ኡ ማለት ነው። ሰነጥቅና መሀል ለመሀል በሱ እየከደንን በራሱ steam እያደረግን እያገላበጥን የተወሰነ ያህል ይበስላል ማለት ነው። ከዛ በኋላ ዝላት እንዳላችሁ ድስት እናዘጋጅና የፈላ ውሃ ይኖረናል። እዛ ውሃ ላይ እንጨምራለን። Steam ያደረግነው ማለት ነው። ከእንደገና ሁለት አይነት ያበሳሰል ሂደት አለው ማለት ነው። እናደርጋለን። ያ ከበሰለ በኋላ አውጥቶ ጨምቆ ለመቀላቀል ማዘጋጀት ማለት ነው።
አይከተፍም ማለት ነው ከቅቅል በኋላ።
ከዚህ በኋላ ቢላ አይነካውም። ለምን መሰለሽ እንትን ይላል፣ ሌላ አይነት ጎመን ነው የሚሆነው፣ ይጨማለቃል። ከተከተፈ በኋላ በፍጹም ያንንም የ steam ሂደቱ ምናምን የሚያልፈው ላለመፍረስ ነው። እንደዚሁ እንዳለ በሳል ነው፣ ግን እንደዚህ እንዳለ ነው የሚቆየው። ክትፎ የተባለው ለዛ ነው።
በምንድን ነው የሚጨመቀው አሁን መጨረሻ ላይ?
በእጅሽ ካወጣን በኋላ በእጅሽ እንደዚህ እያደረግን ጨምቀን ማዘጋጀት የምንፈልገው ነገር ላይ ወይም ጣባት ላይ፣ ትልቅ ጣባት ላይ አዘጋጅተን ከዛ በኋላ ትኩስ ነው የሚሆነው። ብዙ ጊዜ በጣም ከበረደ በኋላ ላይሰራ ይችላል። ቅቤ ታሞቃላችሁ። ሸክላው ይሞቃል። የምትቀላቅሉበት ቅድሚያ ይሞቃል። የጨመቃችሁት የሞቀው ሸክላ ላይ አድርጋችሁ ሚጥሚጣ ትጨምራላችሁ። ቅድም እንዳልኳችሁ እንደ አስፈላጊነቱ ትንሽ ጨውና ወይም እንደ ሚጥሚጣ አዘገጃጀቱ ማለት ነው። ትንሽ ጨውና ትንሽ ኮረሪማ ሊደረግ ይችላል። ሚጥሚጣው ደግሞ ለዚህ ተብሎ ከተዘጋጀ በዚሁ አካባቢ ወይም ደግሞ በሚያውቅ ሰው ለክትፎ ተብሎ ከተዘጋጀ ምንም አያስፈልገው። ምክንያቱም በቂ ቅመማ ቅመምና ጨው ሚጥሚጣው ላይ አለ። ለዛ ነው የማያስፈልገው። ይደረጋል። ያሞቃችሁት እንትን ላይ አድርጋችሁ ይሄንን ሚጥሚጣ አድርጋችሁ ማሸት ነው በደንብ በእጃችሁ ሊሆን ይችላል። እኛ በባህል በእጃችን ነው የምናሸው ጎመን። የሞቀውን ቅቤያችሁ እየዋጣችሁ እየዋጣችሁ
በጣም
የሞቀው ቅቤ ትጨምራላችሁ። ትኩስ እንዳለ ማታውን ስንበላው እጃችን ላይ ልብ ያለ ነበር ኮባው ላይ እንደዛ እንዳለ አቅርበን እንበላለን ማለት ነው።
በጣም ነው የምናመሰግነው።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለኢትዮጵያ ሕዝብ በሙሉ ሀገር ውስጥም ከሀገር ውጭም ላላችሁ። እንግዲህ ጉራጌ ሀገር መተን ክትፎ የጎመን ክትፎ አሰራር በደንብ ተምረናል። በጣም ደስ ብሎናል። መልካም ባህል ለሁላችሁ።
ስለመጣን አንቺንም ቤተሰቦችንም ሁሉንም እጅግ በጣም ነው የምናመሰግነው። ይህንን ባህል ማየት ለእኛ በጣም ትልቅ ነገር ነው። በጣም ደስ ብሎናል። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዳለችው በሀገር ውስጥም በውጭም ላላችሁ በሙሉ እንኳን አደረሳችሁ። መልካም በዓል።
ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይቴ በጣም ነው የምናመሰግነው። በእውነት በጣም ብዙ ነገር አስተምረሽናል። ለሁላችሁም እንኳን አደረሳችሁ።
መልካም በዓል።
መልካም በዓል።
ዮናስ ዛሬ ቀንህ ነው። ዛሬ ነግሬሃለሁ። ምንም ብዙ አትደሰት፣ ብዙ አትብላ። አሁን ውጣ ውጣ፣ እየወጣ ያጠፋው ነው ቃል ይህ ከበሬዎች ኮሚቴ ዛሬ የተጻፈልህ ደብዳቤ አንተ ተወስኖብሃል። ና ና ና ና፣ አላወቅሽ አላወቅሽ፣ ያው የሚበሉን ላሳይህ ነው። ብዙ ተመጋቢ ቤተሰብ ና አሁን አንክስ አንክስ እላለሁ። ምስጊን ምስጊን ትጫወታለህ። ምን ስታረግ ነበረ አመቱን ሙሉ? ሰላምታ እንሰጣለን። እዚህ ጋር ኮባ አቻይና ለመናንሻ አላልኩም እንዴ? እሺ አዎ፣ ቀስ በል ቀስ በል። አቤት ችኮላ ችኮላ የት ላይ ቀደም ቀደም። ና ና ና ና ና እስቲ ሟች ከመሞቱ በፊት እንደዚህ ይራመድ ነበር፣ ጥግብ ብሎ ነበር። አንተ እኔን አትጎትታ እንደ እኔ እኮ ነበርኩ አንተን መጎተት ያለብኝ። እንዳለ ህዝቡ ተሰብስቧል። አሁን እንዳለ በምርቃት እንኳን አደረሳችሁ ብለናል። አንተ ቀስ በል። እንግዲህ ያው በሟች ነው የምንቀበላችሁ። ይህን የመሰለ በሬ ልጋልበው እንደ ይጋለባል እንደ አሁን ወደ ምርቃት እንሄዳለን። ብንጋልበው ጥሩ ነበር። እንደዚህ ነው የምንጀምረው። በበሬ ነው አሁን ሰላምታ ሁላ። ነይ ነይ፣ ቆይ ቁሚ። አንገቷን ታሻለ ይኸውልህ፣ አላወቀች ምስኪን። እኚህ ሁሉ ሊበሉሽ ነው አሁን አላወቀች እኚህ ሁሉ በቃ አሁን ሰላምታ ና ና እንጂ ሰላም በል እንኳን አደረሳችሁ እያለ በስጋ ብቻ አይደለም። መነን ብለናል። መነን ብለናል። አንቺ ዝም በይ።
ተንፍስ በእናትህ በደንብ ተንፍስ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ተመስገን እንኳን አብሮ አደረሰን። ተመስገን እንኳን አብሮ አደረሰን።
አሜን አሜን።
እንኳን ለዚህ አበቃን። እንኳን ለዚህ አደረሰን።
ብለሽ በኋላ እናወራ። እንኳን አደረሳችሁ። እንዴት ነሽ? ምንድን ነው ኮስተር ብለሽ? ሰላም ነሽ? እንዴት ሰላም ነሽ? ሰላም ነሽ? እንዴት ነሽ?
እያለ ያስቀረጣል።
እና ከሟች ጋር እንገኛለን። አሁን ደግሞ ከመሞቱ በፊት ያው ቁጭ ብሎ ሊበላ አስቦ ነበረ እና እኛም ልንበላው ነው። እስቲ እንመርቀዋለን። እንኳን አደረሳችሁ ብለናል። አሁን ደግሞ አባቶች ይመርቁናል።
እሺ አመት አመት በሰላም ያድርሰን፣ አንድነት ይደምረን። መስቀል አመት አመት የአበባ ደመራ በሰላም ለማየት ያብቃን። ልጆቻችንን በወጡበት ይመቻቸው። ኢትዮጵያችን ሰላም ትሁን፣ አገራችን ጥሩ ሰላም ትሁን። ጥሩ አስተዳዳሪ ጥሩ አስተዳዳሪ እግዚአብሔር ይስጠን። ከኔ ጎደለ መድኃኔዓለም ይሙላበት።
ምርቃቱ ምርቃትም ይሁን ምርቃት ምርቃትም ይሁን ይድረሳችሁ። እኛ አመት በዓል ትልቅ ነገር ነው። አንድ ማለት በጉራጌም ሆነ በአማራ በማንኛውም ቦታ መስቀል ማለት ከጅቡቲ ከአሜሪካን ከመስኮ ለመስቀል እናት ለማክበር አባት ለማክበር ይመጣል። የው አባት ልጅ ያለው ልጅም የሌለው ያከብራል። እግዚአብሔር ይስጣችሁ። ክብር ነው። አመት በዓል ትልቅ ነገር ነው። እንደ ሰማይ ኮከብ ነው። በጣም አሳዳጊ የሆነ ነው። ክብር ምስጋና ድረሰው። አሳዳጊ አይከልክለን፣ አሳዳጊ ይስጠን። እናንተን ክበሩ። እግዚአብሔር የተመሰገነ ይሁን። ፈጣሪያችን የተመሰገነ ይሁን። አመት ለአመት ለአመት መስቀል ያድርሰን ከልጆቻችን፣ ከባለቤታችን፣ ከሀገር አፈር ሰላም ሲሆን መሬታችን ሰላም ሲሆን ሀገራችን ሰላም ሲሆን ነው ኑሮ ማለት። ኑሮ ማለት ከተማ ሰላም ስትሆን ነው። ሰላም ስጠን፣ ሰላም ስጠን። እናንተን ክበሩ፣ እናንተን ክበሩ። የሰራችሁት ሁሉ ብሩክ ይሁን፣ ብሩክ ይሁን። ከኔ የጎደለ ትልቁ ጌታችን በሰማይና በምድር የሚጠብቀን እሱ ነው። እሱ ይሙላበት።
አሸመን አጊቻም አውና ማሰናም ባግኖታጋ አበሩስ ተደመት በራይሎጋ ኦና ማሰናም ባግኖታጋ አበሩስ ተደመት በራይሎጋ።
እንግዲህ እነሱ እንችላለን ብለው ነው የመጡት። ስለዚህ አንድ እንዳታገዟቸው፣ መጣሉንም ማረዱንም እነሱ ይቻሉ። እሺ ተሴ ስጣቸው። እሺ እሺ።
ወደ መንገዳችሁ ሄዱ። በሰላም ነው የምናርፈው። አውርድ፣ ገመድ አውርድ፣ አሳርፍ።
ቅስ ደሮቹ
አንድ በደዚህ
አስለቀቀኝ። ስሚ ጀሎ፣ አሎ ምን አስበሽ ነው? አሎ አሎ፣ ቆይ ላሳይሽ ላሳይሽ፣ ፈታ በይ። አንገቱን ትይዘዋለህ። ትንፋሽ ነው ዋናው፣ ትንፋሹ ነው ዋናው። ልብ ምት አለ እንደ እረፍ እረፍ። ይኸውልህ አሎ፣ ይኸውልሽ ይኸውልህ፣ ቻንኳን ዋን ላሳይ እንደ ቻንኳን ትሪ ላሳይ። ቆይ meditation ልጥለው ነው ልጥለው ነው። ተወኝ ተወኝ፣ ቆይ ልጥለው ነው። ውደቃ አንተ አይሰራም። በጠረባ ነው መጣል፣ በጠረባ ጣለው። ገመዱ ይኸውልህ ትይዘዋለህ ማለት ነው። ሸብልለህ ማለት ነው። ሸብልለህ ትጥለዋለህ እንዳለ። አዙረው አዙረው፣ አዙርበት አዙርበት ወንድሜ። አዎ አዎ፣ እየመጣ ነው። አዙረው አዙረው። አሁን ጎትት አሁን ጎትት። አሁን ይወድቃል። አሁን ራሱ faint ብላ faint ብላ። አብረኝ አብረኝ። እሺ እሺ፣ puzzle ነው ይሄ። እንደዚህ ነው። እንደዚህ እንደዚህ የምትጫወተው ጨዋታ። ያዝ፣ አውጣ አውጣ፣ እንካ እንካ። በቴስታ ነው የምትጣለው።
ሰውና በሬ ላይ ይባል በእናትህ አንተ የሰው ነገር የምትል።
እኔ በቴስታ በቴስታ አፍንጫውን ይዤ እንድልጣለው ነው። እሺ ሰላም ሁን፣ ሰላም ሁን። አዎ ሊገነደስ ነው። አስጨንቀው። ሰላም ሁን። ጭንቅላቱ cerebrum ኡ ላይ ነው። አቤት ሸኩና፣ አቤት ዛሬ ልንበላው ነው። አቤት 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 አቤት! ይሄ አሁን ያስታውቃል።
ጋፍትር ጋፍትር።
ልክ ነው።
አንድ ሁለት።
ተነስቷል ተነስቷል ተነስቷል። አው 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 ተነስቷል ተነስቷል። በለው በለው፣ አንገቱን በለው።
ስሙኛ፣ እግሩ መጀመሪያ አንተ በዛ በኩል ጥላ፣
እኔ በስር ልግባና እንደዚህ ልገርብተው።
አንተ ወደዚህ ና።
ይኸው ሸንቷል። አሁን
ገባው ገባው።
አንዳችንም
ና ወደ እኔ ጋር።
አንተ አባብል
አራግፍና አይዞ አይዞ እሞን ይዞ
አይደለም፣ ና ወደዚህ ወደዚህ።
አዎ እዛ ጋር ትነጥርና መተህ ልቡን
ና በእኔ ጋር ና። አይደለም፣ ና ና ና ና።
ሳብለት። አዎ አዎ መጥቷል። በአንተ ነው።
ትንሽ ትንሽ ጋር በስር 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 በስር።
አንተ
በሆዱ ነው መውጣት።
ታስጋጭ አስበሃል።
ወይኔ እግሩ ደማ። ኧረ እግሩ ደማ፣ እግሩ ደማ። ፕላስተር አምጪለት፣ ፕላስተር አምጪ። ወይኔ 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 አንተ
አሁን አንድ ሁለት ሳብ።
አንድ አንድ አንድ
ወዴት ነው?
አዎ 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 ጥሩ ነው። ያማን በዚህኛው በዚህኛው
አንድ ቦታ።
አሰቃየ ነው።
አልቋል አልቋል። ምረት ምረት አድርጉልኝ።
አሌክስ ጉበቱ
አዎ ውስዋስ ላይ ሳየው ማለት ነው። ጨዋ ነው ጨዋ ነው። ምንም ነገር የለበትም።
ቢላዋ ቢላዋ ሌላ ቢላዋ እሱ አይመችም።
ያዝ ቢላ አመጣለሁ። ና እኔ ያዝ ቢላ አመጣለሁ። ቢላ ምን አይነት ቢላ ላምጣ?
እንዳላምጣችሁ።
አንተ አይነት ቢላ ማን ነው ያለው?
እናግዝ ነበረ ግን ይበላሻል መሰለኝ።
ቆዳውን ይበላል ጅብ።
ኧረ ኧረ እምቦጣው
ጅብ original ቆዳ ነው ግን ወይስ fake ነው?
ከቻይና ነው የመጣው።
ከቻይና
High copy ነው።
High copy መሆን አለበት እንጂ
እኮ ግን አሁን አድርቆ ምናምን እንትን አይደረግም።
Human ነው ፀጉሯ
ቁርበት ምናምን
እንትን በአሁን ሰዓት
ፀጉሯ human hair ነው።
አልሸጥም።
ከብት hair ነው።
አይሸጥም። በጣም ረከሰ።
ሴት ወላጆች
እባካችሁ በደንብ እዩ። ትውልድ መቀጠል የምትፈልጉ
አይ እሺ እሺ። እኔ ስለ ታፋው ነው ያወራሁት። ታፋው እና ፍንዳው ይሄን
ወጠር
ይሄ ነው ወጠር አድርገው።
ይሄን ነው ከሰል ላይ አድርጊ። አይናለም ነይ ይሄንን ከሰል ላይ አድርጊ። ነይ ይሄንን አፈንጂ እስኪ። ትወዳለች፣ አሁን ትመጣለች።
ቶሚ ቶሚ
ቆይ አንዴ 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 ማዘርዬ እንቀጥላለን። ግን ይሄ ሙያ ነው። ይሄ አሁን እንዴት ነው እየቦደሰችው ያለችው? ምን ትያታለሽ? ልክ ናት፣ ልክ ናት። የጨዋታ ነው። እሺ እንቀጥላለን። እሺ
ወግ ወጉ ተይዟል።
ይዘሽዋል። አይ ጥሩ ላይ ነሽ። ሽንኩርት ነው።
የማርቲ ጎረድ ጎረድ ነው።
እሷ የጥብስ ነው።
ምን ትላላችሁ?
እንዴ ስናርደው እንኳን እንደዚህ አልፈጀንም።
Oh my God ስጋ ስጋ
አይበቃም እንዴ? ኧረ አይበቃም ወይ? ለራስሽን ለመቼ ይሆናል? አልደቀቅም ወይ? ደቋል። እስቲ ኧረ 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 አዳንተ እስቲ እየበለጠ ሽንኩርት አለ ጎረድ ጎረድ።
ታዲያ ቃቄ ሌላ ነው።
ሰርታለች።
ቃቄ ሌላ ነው። የጉራጌ ክትፎ ሲከተፍ እንደዚህ ተቆሞ ነው እንደሚከተፍ። አሁን ናርዶስ ቆማ ነው እየከተፈች ያለችው። እንዴ አዮ ተሰው ተንበርክኳል እኮ። ኧረ በርከክ በይ።
ኧረ ህዝቡ ተንበርክኳል። አንተ ነው ያላየው።
እንዴ አየህ ሁለቱም ነው።
እውነት።
ያኛው ቢደርስ አልመሰለኝም። እኔ ይሄኛው ዝም ብሎ እኔ የዛ
ያኛው ጥሬ ይበላል።
መቀጥቀጫ ስጧት ለእሱ።
ይሄ ክትፎ ይሁን።
አይ እሱ አሪፍ ደህና ሆኗል። አሁን የማር እንደው በሬው እንደቆመ ብንገምጠው ይሻል ነበር። ምንም የሆነ የተከተፈ አይባልም። እስቲ ጉዳችሁን እናየዋለን እንግዲህ ማታ።
ጨርሱና በኋላ እናየዋለን።
እየተከታተላችሁ የምትገኙት ኢብሮ ፕሮሞሽን እና ኢቨንትስ ከኢቢኤስ ቴሌቪዥን ጋር በመተባበር እያቀረቡላችሁ ያሉት ልዩ የመስቀል በዓል ዝግጅት ነው። ከኛ ጋር እንደሆናችሁ ደስተኛም እንደሆናችሁ ተስፋ እናደርጋለን። እስከ መጨረሻው ድረስ አብራችሁን ቆዩ። እስቲ እስካሁን በነበረን ነገር ምን ተሰማችሁ? ምን ይመስል ነበር የጉራጌ የመስቀል አከባበር ወይም የኛ ቤት? እንግዲህ ከሞላ ጎደል አይታችሁታል ብዬ አስባለሁ። እስቲ ምን ተሰማችሁ በዛሬው? እስቲ ሚኪዬ።
በጣም የሚገርም ነው። ትልቁ ጸጋችሁ የሚመስለኝ ምን መሰለሽ? እንደዚህ አይነት ጎምቱ አባቶች አሏቸው። ምርቃት ማለት ምን ማለት እንደሆነ እዚህ ሀገር አሁን ጉራጌ ከመጣም በኋላ አሁን ድሮ በጣም የማይገባኝ ነገር ለምንድን ነው አመቱ ሰዎቹ ሰርተው የሆነ ያላቸውን ነገር ይዘው ሄደው አጥፍተው የሚመጡት አይነት ነገር ነው። ግን አይደለም። ከዚህ የሚመጣ ምርቃት፣ ከነዚህ አባቶች የሚመጣ ምርቃት ለስኬቶች በሙሉ በር ነው እና እንደዚህ አይነት ትልልቅ ጸጋ ያላቸው አባቶች ማግኘት በጣም ትልቅ ነገር ነው። በመጀመሪያ በጣም የተሰማኝ ነገር እሱ ነው። እንደውም ቅድም የጠየኳት ነበር፣ አረ አንድ እንትን ጉዲፈቻ ወላጅ ፈልጊልኝ።
አጎት ስትለኝ ነበር።
በመስቀል መስቀል እየመጣሁ አንድ ሳምንት እና ትልቅ ነገር ነው። ይሄን እድል ስለሰጣችሁ በጣም ደስ ብሎናል።
ያው በጣም
በጣም እናመሰግናለን። ለመመረቅ መሞከር አይሆንም። ያንን ሁሉ ምርቃት ሰምቼ አይሆንም እና እግዚአብሔር ያክብርልን።
ያው መጀመሪያ ላይ ስነሳ አስማት ሆኖብኝ ነበር እዚህ ራሴን ማግኘቴ። ግን ወዲያውኑ በቃ መመለስን አስቤ ነበር። ነገሩን ሳየው ግን ያለው ሁሉ ቦታዎችም ከዚህ በፊት አንድ አመት በፊት መጥቼ ነበረ የሆነ አጋጣሚ እና የሚገርም ጊዜ አሳልፌ ነበር እና የነበሩት ሰዎችም ምናምን በቃ እንመጣለን የዛሬ አመት ብለው ይሄ አጋጣሚ እንደዚህ ይህንን ሊፍት ስላገኘሁኝ ደስ ብሎኛል። አረ የዛን ሰዓትማ ብዥታ ላይ ነበረ፣ ብዥታ ላይ ነበረ። አሁን አጋጣሚው ግን ተገጣጥሞ እንደዚህ መሆኑ አሁን ደግሞ በጣም ከብዙ ሰዎች ጋር ይሄ አጋጣሚ ደስ የሚል ነበር።
ደስ ይላል። እቴ ስለጠራሽን ደስ ብሎናል። ቤት ስለተገኘን በጣም ደስ ብሎናል። በጣም ጥሩ አቀባበል ነበረ። እኔ ስመጣ ለሁለተኛ ጊዜ ነው። ለመስቀል ግን መጥቼ አላውቅም እና ከዚህ በኋላ እንግዲህ እነ እቴ ቤት እያንኳኳን እንድመጣ ይፈቀድልኝ ለመስቀሉ እና በጣም ደስ ብሎኛል። እግዚአብሔር ያክብርልን።
የእውነት ማለት ተፈጥሮን በደንብ ማለት ነው እንድናጣጥም
ነው እንድናጣጥም
እንዳልሽው ማለት ነው። የእውነት በጣም እናመሰግናለን።
አዎ፣ በጣም።
የምሬንም ማለት ነው። የሚገርም ነገር ማለት ምንም ነገር ማለት ነው እንከን ማጣት የእውነት የችቦ ቦታ ላይ ያለው እንትን መጽሔት ላይ ነው የማውቀው እንደዚህ የካላንደር እንትን እስኪመስለኝ ድረስ ማለት ነው። መሬቱ የሚገርም በእውነት ከልብ አመሰግናለሁ። የእውነት ነው ማለት እንደዚህ አይነት ቦታ ላይ እንድከሰት ራሱ በማድረግሽ ራሱ ከልብ።
እኔም ከልቤ በጣም አክብረኝ ስለመጣ በጣም አመሰግናለሁ።
እኔ ያው የመጀመሪያ ጊዜ ነው ወደዚህ ስመጣ። ማለት እንደዚህ አይነት ነገር ማየት ለእኔ እንዳለው ነው፣ የሆነ picture ላይ የማየውን ነገር ነው ያየሁትና በቃ ማለት ቃላቶች የሉኝም። በጣም እጅግ በጣም ደስ የሚል ጊዜ ነው ያሳለፍኩት። እንዴ ካሁን በኋላማ በቃ እና እግዚአብሔር ያው እንግዲህ መመረቅ አልችልም፣ ግን ከዚህ በላይ በቃ እግዚአብሔር ጸጋውን ያብዛላችሁ ከዚህ በላይ ማለት ነው።
በጣም እኔ የሚሰማኝ
የሚል ነገር
በጣም ነው የሚያምረው። በእውነት መስቀልን በእንደዚህ አይነት ነገር አከብራለሁ ብዬ አስብ። ግን አንድ ለየት ያለ ነገር ምንድነው የተሰማኝ መሰለሽ? የመስቀል በዓል ወይም እዚህ በጉራጌ የመስቀል በዓል የደመራ በዓል የአንድነት ምልክት አይነት ሆኖ ነው የታየኝ። ሁሉም ሰዎች ከያሉበት ተሰብስበው አንድ ቦታ ላይ ሽማግሌዎች ያሉበት፣ አባቶች እናቶች ያሉበት ቦታ ከያሉበት ተሰባስበው የሚገናኙበት የአንድነት መገለጫ ነው። በቃ ይሄ ደግሞ በጣም የትም ሀገር የለም፣ የግድ ነው። በቃ በዩኔስኮ መመዝገቡ ራሱ ትልቅ ነገር ነው የመስቀል በዓል። ስለዚህ ያስብለዋል፣ ያስብለዋል። ደስ ይላል። በጣም ተመችቶን ነው ቁጭ ያልነው። ስለ አብረሽ ስለጋበዝሽን thank you፣ ደስ ብሎናል።
ይቴ በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። እኔ ለወደፊት ማሰባትን ወይም ደግሞ እኔ ውስጥ ያለችው ኢትዮጵያ ያየሁበት ትልቅ ቆይታ ነው ለእኔ ማለት ነው። እና እንደዚህ አስቤ አላውቅም ነበር። ለካ ጉራጌዎች ማለት ጓደኞቼ like ምንም አይነት ነገር ቢፈጠር ይሄን ቀን በተአምር አይቀሯት። እባክሽን ዘመድ ስለሌለኝ ገብተሽልኛል አይደል?
በቃ አሁንማ ችግር የለም፣ ፈቅድልሻለሁ፣ ትመጫለሽ።
ገብተሽልኛል። አሁን ቃል እንድትገባልኝ በቃ ሁልጊዜ እንድመጣ በጣም ደስ ይላል።
የዘንድሮ መስቀል በዓሌን በጣም አድምቃችሁልኛል። ከእናንተ ጋር ደስ ብሎኛል። ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አሜን። ኬ ማን ነው?
ቆይታ እንዴት ነበረ?
አሁን ደግሞ ቡና ሰዓት ላይ ደርሰናል። እነ ካሰች እስከ አራተኛ እየጠጣችሁ እንደምታምኑ ደርሰንበታል።
ግን እኛ አሁን ልናማ ሳይሆን አሁን ጥያቄዎች ይኖራሉ። ማርቲና አሌክስ፣ መስኪና ሜኪ፣ ናርዲና ሄኒ ብለናል። የመጀመሪያው ሰከንድ ላይ ኖረው ይችላል። እኔ የሚለውን መድገም ነው። በእሷ ልጀምር አይደለ? እሺ ማርቲ ጀምሪ። ለከብቶቹ ኑግ በይ።
ለከብቶቹ ኑግ።
አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ?
አለጥልጣችሁላችኋል ወይስ አላለጠለጥላችሁም?
ካላለጠለጣችሁላቸው አለጥልጡላቸው።
ካላለጠለጣችሁላቸው አለጥልጡላቸው።
ብራቮ። አሁን ስንት ግማሽ እንስጣት።
አይ አላለችም።
አይ ትንሽ ትንሽማ ተኮላትፋለች። ኧረ
አለጥልጣቸዋል።
እሱም ይበል።
እስቲ በላ።
መጀመሪያ ነጥቡን ንገሩን።
ከ10 ሆኗል፣ 7 ነው። እሺ ለከብቶቹ ኑግ አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ?
ቆይ ጥያቄው ለከብቶቹ ኑግ
አዎ አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ?
አለጥልጣችሁላችኋል ወይስ አላለጠለጠላችሁም? ለከብቶቹ ኑግ አለጥልጣችሁላችኋል ወይስ አላለጠለጠ አላጠል
በቃ አስቀነሰ።
አላለጠለጣችሁላቸው አለጥልጡላቸው።
ካላለጠለጣችሁላቸው አለጥልጡላቸው።
አላንቀሳቀሰውም። አዎ።
ነው ወይስ ሁለቱም
ሁለቱ
አንድ ነው።
አንድ group።
ከፍ ሊያደርገው ነበረ ግን
አንድ እንኳን ኧረ ትንሽ
50 ሆነ።
ኧረ
50 ሆነ በቃ።
50 ሆነ።
ኧረ አምስት።
ሰባት።
እኔ 7 ነው ብያለሁ።
እሺ ስድስት ስድስት አይ
ምክንያቱም
ስድስት
ወርዷል። እንደውም 6 ሆኗል። ትስማማላችሁ። አንድ የከንፈር ነገር ስለሆነች ሁላችሁ ሞክሯትና የእነሱን ነጥብ ደግሞ ታያላችሁ።
ለከብቶቹ ኑግ
አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁ?
አለጥልጥላችኋል ወይ
አስቀነስክብኝ።
ላቸው አለጥልጡላችሁ።
ካለጥልጥላችሁ
ለከብቶቹ ኑግ አለጥልጣል። ወይኔ ጉዴ።
አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁ?
አለጥልጣል አለጥልጣል።
አለጥልጣችሁላችኋል ወይስ አላለጠለጠላችሁ?
ካላጠለጣል
ብሏቸዋል። እሺ
አይ እነሱ ደህና ነው።
እሺ 3 ይዘናል። እዚህ 6 ያዝልኝ። እሺ አሁን ናርዲ ደግሞ አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ?
ለከብቶቹ ኑግ አለጥልጣችሁላችኋል ወይስ አላለጠለጠላችሁም?
ካላለጠለጣችሁላቸው አለጥልጡላቸው።
ካላላጠለጠላቸው አለጥልጡላቸው።
አዎ እሺ። በእንደዚህም ቢሆን ብለው
ሄኒስ ሄኒስ
ለከብቶቹ ኑግ
አለጥጣችሁላችኋል ወይስ አላለጠለጣችሁላችሁ?
አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁ?
ካላለጠለጣችሁላቸው አለጥልጡላቸው።
ካላለጠለጣችሁላቸው
ሁለቱም አዎ ከልብ ሞክረዋል። አየህ አየህ ሴት ልጅ አየህ የምታይበትን angle ለዛ 7 ሰጥተናቸዋል።
ምንም ነገር በቃ እንትን የለውም። አሁን ደግሞ ያሉት ጥያቄዎች ፈጠን ፈጠን ያሉ ስለሆኑ የሚቀድም ማለት ነው ያገኘው ሰው አንድ እጁን ያወጣል፣ ለሱ ነው የሚሆነው ጥያቄው ማለት ነው። አንድ ሴት በ9 ወር ካረገዘች አምስት ሴት በስንት ወር ያረግዛል? ያልጨረስኩትም እኮ ጥያቄውን። እሺ ግን I think
Yes, አዎ።
ያየው እንደዚህ ነገር ብሎ ከኋላ በ9።
Yes. አይ ሚኪ።
ያዝልኝ ለእነ ሚኪ። ጥያቄ ቁጥር 2፣ ሴት ላም ስንት ጡት አላት? ዝም ብሎ ግን ማውጣት አይቻልም። ሳልጨርስ ጥያቄውን ግን ማን ነው እኔ አሁን አይኔ
እኮ ቆይ ላሟን
እሱና እሷ ነው ቀድመው ያወጡት። እንግዲህ ከሁለቱ
አንቺ ቀድመሻል። እንግዲህ አዎ፣ ከብዙ angle ነው እንትን እያልን ያለ ነው።
በቃ ማርቲ።
ስንት?
አራት።
አራት ያስቀንሳል። አይ፣ አንድ ማቀፊያ አራት
ማቀፊያ አታ ትክክል ነህ።
ስለዚህ አይቻልም፣ አይቻ አራት ብላለች።
አራት ቁጥር ነው የተባለው። ነጥብ ያዝልኝ።
ከአንተ ልጀምር አይደል?
ይሄ ግን የጥያቄና መልስ አካሄድ አይደለም።
አካሄድ አይደለም። እኔ ቀድሞ በመለሰ
እሺ። በአራዳ ቋንቋ ስንት ስንት ልስጣት? 4 ሰከንድ፣ 4 ሰከንድ። በአራዳ ቋንቋ ቢሮ ክፍት ነው ማለት ምን ማለት ነው?
ቢሮ ክፍት ነው
ይላል። አሁንም በቃ እሺ፣ ወደ አንተ ላስተላልፍ።
ምን ሆነ ምን ሆነ?
አንድ chance አለ።
ሚኪ እሺ ሚኪ ማርያም ባራዳ ቢሮ ክፍት ነው።
ለምን እኛ
የእነሱ chance ነው ብዬ ነው። እሺ የአንቺ ካለፈ ለነገሩ ወደዚህ ነው መምጣት ያለበት። እሺ ከእናንተስ?
ትመልሻለሽ እንዴ?
መልስ።
አራዳ አራዳ ይመልሰው።
እኔ መልሰዋለሁ። ዚፕ ተከፍቷል ማለት
10 ነጥብ።
በፍጹም ደግሞ ቢሮ
እንዴ አዎ እንዴ ሱሪ ቢሮ ይሆናል እንዴ ቶሚ? Fair አይደለም ይሄ።
በአራዳ ቋንቋ ነው። አሁን የአራዶቹን ጠይቅ።
እና ቢሮ ክፍት ነው ከሆነ
ስትገባም ከፍተህ ስትወጣም ዘግተህ ነው።
እኔ ቢሮ ሆኖ ያውቅም ብዬ ነው። እሺ ይሁን።
እኔም አላሳመነኝም። እንግዲህ
አንድ እንቁላል ፍርፍር ለመስራት ስንት ዶሮ ያስፈልጋል?
እንዴ
ያው
እጅ አውጡ።
እንዳጣጣሏ ነው።
ቀንስልኝ ከሁለቱም እባክህ። እንቁላል ነው የሚያስፈልገው።
አንድ እንቁላል ፍርፍር ለመስራት ስንት ዶሮ ያስፈልጋል? ዶሮ ኖሮም አልኖርም እንቁላሉ ካለ ይሰራል።
ይሄ ደግሞ 2 ሰከንድ ነው ያለው። ዶሮ ስንት ብልት አላት?
12።
ሰውስ?
አንድ።
ጎበዝ ጎበዝ፣ ነጥብ ያዝልኝ።
በደንብ ታውቃለሽ።
እሺ ወደ ቀጣዩ ጥያቄ እንሄዳለን። አባትና እናትሽ ወይም እናትህ አራት ልጆች አላቸው እንበል። አንዱን ሰሜን፣ አንዱን ደቡብ፣ አንዱን ምስራቅ ካሉት አንዱን
ምዕራብ።
ይኸው ይኸው።
ስላላወጣሽም ስለተሳሳትሽም በደንብ
እንዴ?
እኔ ሄኖክ በራሴ ስም ነው።
ከእሷ አምስት
እንዴ
ሁለት የጨዋታውን ህግ ጥሰሻል ናርዲ።
አንድ mark ጨምርልኝ። አሁን ደግሞ እሺ ከ1 ኪሎ ድንጋይና ከ1 ኪሎ ጥጥ አንቺ ምረጭ። እኔ አሁን
ሚኪ ነው።
ድምጼ ሁሉ
አነሳሱ ይመስለኛል። ምንም ቢቆይ ራሱ አዎ። እሺ
እኩል ናቸው።
እንዴ ሞቅ ያለ ጭብጨባ።
እኩል ናቸው።
እኩል ናቸው። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳይሄዱ እየሄዱ ነው። ነይ ተመለሽ አንቺ። እንግዲህ ተመልሰናል። ሞቅ ሞቅ ያው እንዳለ ማለት ነው። ውጤቶች ገብተዋል። ያሉትንም ነገር የምናሳውቅበት ሁኔታ ይኖራል። ያው ያየናቸው አንዳንድ ነጥቦች አሉ። ለጥቂት ለጥቂት የምንለው ደግሞ ጨረፍታ በቃ የተሸዋወዱ አሉ። ያው ያለውን ሁኔታ ማለት ነው።
Suspense.
አንደኛ ያው ከሶስት ወደ አንድ እንውጣ። ሄኖክና ናርዶስ 17፣ ማርታና አሌክስ 31፣ ሚኪና መስኪ 32። ብዙ ብዙ reward አለ። አሁን reward ላይ focus ማድረግ አለብን። ኮንዶሚኒየም ነው የሚባለው ወይም ደግሞ ማታውቁት የሆነ ብር ነው የሚገባላችሁ account።
ተቋሙ አለ።
እስቲ ማጣሪያ ደግሞ አንዳንድ ጥያቄ ልጠይቃችሁ። እጅ ማውጣት ይሁን።
እሺ።
እንሰት ሲፋቅ የወንድ ሚና ምንድን ነው? የሴት ሚና ምንድን ነው? ከዛ በኋላ ደግሞ ተፍቆስ ምን ምን ይወጣዋል? Hint አለው። ይኸውላችሁ hint ሰጥቼ ነው የገባው።
በ group እንመልስ። እሺ ይኸው።
የወንድና የሴት ሚና ላይ
እሺ እኔ ወንድ
ስሚልኝ።
የሴቷ ሚና መፋቅ ነው። የመጀመሪያው ትልቁ እንትኑ እሱን ትፍቃለች እና በምትፍቅበት ጊዜ እንትን ይወጣል፣ በመጀመሪያው እንትኑ ይወጣል ቆጮ። አዎ፣ ከዛ እሱ
እኔማ ያው
እሺ ሚኩ
ደግሞ ያው ቃጫም ይወጣዋል ግን የቆጮ እንትን እንዲህ starch ኡ እንትን ይባልና ይፋቅና ከዛ እሱ አንድ ላይ በውሃ ተደርጎ ይቀበራል። አሁን ለምሳሌ ለረዥም ጊዜ እንዲቆይም ከሆነ ይቀበራል እና ከዛ ውስጥ ለምሳሌ ቡላም ሊወጣ ይችላል፣ ቆጮም ይወጣል፣
ይወጣል፣ ቃንጫም ይወጣል።
ግን እናንተ ሸወዳችሁኝ። አሁንም ሳየው መጀመሪያው ጥያቄ ሳምንት
እንዴት? ቶሚ የወንድ ሚና ምንድን ነው የሚለው ብቻ ነው ያልተመለሰው።
መመለስ አለበት። እኔ አልተቃወምኩም እኮ የሁለተኛው የመጀመሪያው
ይጨርስ ቆይ
እኮ የሴቷ ሚና ያው የወንዱ ሚና እንትን እንሰቱ መንከባከብ ነው።
ይሄው ነው። አዎ
የመጀመሪያው እንሰቱን የሚተክለው መንከባከቡ ምናምን ወንዱ ነው።
እሺ
አዎ
በቃም እንደ ዋናው ከተከለ
እኔ መልሱን እንግዲህ ያው እኔ
እስቲ አንተ ንገራቸው በቃ መልሱ።
ያው የሴቷ ሚና ምንድነው? ያው ያንን ቆጮ ማውጣት ነው። ወንዱ ምንም ሚና የለውም መሰለኝ አይደለ?
ቶሚ ራሱ አያውቀውም።
ቆጮ ይወጣዋል፣ ሌላ ቆጮ ይወጣዋል፣
እንደገና ቆጮ ይወጣል።
አንተም አዳምጥ። የእውነት ሚኪ በዚህ መልኩ ይሞክራል ብዬ አላሰብኩም። በጣም ጥሩ ነው የእንሰት እውቀት ወደፊት በሚሰራው የእንሰት አሁን ጥናትና ምርምር አለ፣ እዛ ላይ እንደተሳተፍ በእውነት እናበረክታለን ትላለህ ከመልሱ በፊት።
የእንሰት ፖሊሲ ግን እየወጣ ነው የምር።
አዎ ምንድን ነው መሰላችሁ የወንድና የሴት ድርሻ ሚና አለው። እሱ እንዳለው ቅድሚያ እንሰቱን ከታች ጀምሮ ችግኙ ጀምሮ የመትከል የመንከባከብ የወንዱም የሴቷም ድርሻ አለ። አብዛኛው የወንዱ ነው እስኪያድግ ድረስ ማለት ነው። ሴቷም እበት በመስጠት አካባቢ በማጽዳት ምናምን ትንከባከባለች። ከዛ በኋላ ደግሞ የእንሰት መፋቅ ፕሮግራም ነው እሱ ያለው የነበረው። እኔ ከመሰረቱ ስላነሳው ነው እሱን ልበል ያልኩት። ጥሩ ነገር ነው። እንሰት በመፋቅ ውስጥ የወንዶች ሚና ምንድን ነው? ኮባው የያዘው ግንዱን የሚያጸዱት እነሱ ናቸው። ከላይ ከላይ ያሉት የማያስፈልጉ የማይፋቁ የሚያነሱት እነሱ ናቸው። ከስር አምቸው የሚነቅሉት እነሱ ናቸው። ከዛ በኋላ ነው ሴቶቹ እግራቸውን ሰቅለው የሚፍቁት። ውጤቱ ጥሩ ነው። ቃጫም ይወጣዋል፣ ቡላ ይወጣዋል፣ ቆጮ ይወጣዋል። ለሚኪ በጣም ሞቅ ያለ
Yes ጨምረናል ነጥባችን ሚኪዬ።
ናቸው እንግዲህ ያሸነፉት ring ኡ ላይ ተነስቶ እና ሽልማቱን ጠብቁ። Surprise ነው የምናደርጋቸው። የት እንደሆነ አይታወቅም። ፏፍሽ ነው።
ይህንን የመስቀል በዓል ዝግጅቶቻችን በአጋርነት አብረውን የነበሩት 16 ፊልም ፕሮዳክሽን እና ቦሊውድ ስቱዲዮ ነበሩ። ሁላችሁንም እናመሰግናለን።
እዚሁ ጋር